አዲስ ነገር ስላለ ነው።
አዲስ ነገር አለ ቤተሰቦቻችን።
ከካሜራ ጀርባ እንደዚህ እንክብካቤ የለም። ዩቲዩብን ያመጣህ አምላክ ትላለህ። በዚህ እናቴ ጋር ትመሳሰያለሽ።
ኧረ እባክህ።
ኧረ በስመ አብ።
ቁርስ ላይ በጣም ቀለል ያለ በጣም የሚጥም ቁርስ ነው።
እሺ ውዶቼ።
ሳልነግራችሁ። ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? እንግዲህ እንደምታዩት ገብስ እያመስኩ ነው። ሙለርዬ እንግዲህ ሰሞኑ እንደምታውቁት ትንሽ አመም አድርጎት ምግብ ዘግቶታል እና የቤታችን በጣም special የሆነ ቁርስ ነው የምሰራለት። በጣም ነው የምንወደው። ሙለርን በጣም ነው የሚወደው። አሁን አሞት ምንም አይነት ምግብ እየወሰደ አይደለም። በዛ ምክንያት እኔ እንግዲህ እኔ ራሴ ተነስቼ ከአራስ ቤት ለሱ ቁርስ ለመስራት ተነስቻለሁ። በጣም ነው የሚወደው። እንግዲህ እናንተ ራሱ በቤታችሁ ብትሞክሩት በጣም ትወዱታላችሁ። ገብስና ሩዝ፣ የተፈተገ ገብስና ሩዝ ነው እየተጠቀምኩትኝ። አሰራሩ ከፈለጋችሁ እንግዲህ በ comment ስር አስቀምጥላችኋለሁ። በእኛ ቤት እንግዲህ በጣም ነው የሚወደደው። በጣም ለብቻው ገብሱ አበሰልኩት፣ ሩዙ ደግሞ ለብቻው በደንብ ብስል ካለ ሩዙም ገብሱም ለየብቻ ከበሰለ በኋላ አንድ ላይ ቀላቅዬ እንግዲህ አገንፍቻዋለሁ መጨረሻ ላይ ማለት ነው። የሚበላው እንግዲህ ቪዲዮ ሙሉ ስታዩት የምታዩት ይሆናል በምን እንደሚበላና by the way በጣም ሞክሩትኝ። ቁርስ ላይ በጣም ቀለል ያለ በጣም የሚጥም ቁርስ ነው። ሞክሩትኝ፣ በጣም አሪፍ ነው ማለት በቃ ምንም የማይረብሽ ምግብ ነው። ትወዱታላችሁ። ውድ ተመልካቾቼ ቪዲዮን ከመጀመራችሁ እንግዲህ like አድርጉት። በጣም ነው የምወዳችሁ። ምንም አይልም፣ አገግሟል። ወደ ማገገሙ ነው እንግዲህ ዛሬ ቀን እንደምታዩት ቁርስ ሰርቼለት መጥቻለሁ።
እሺ፣ ነገር ግን ብዙም አላገገምኩም ለማለት ነው። ገብቷችኋል?
ስለዚህ በጣም ተመችቶሃል።
ግን ሙዝ ይዞ ጠያቂ ጠፋ። በስመ አብ።
Subscribe ይዘው እኮ Subscribe ይዘው እየጠየቁ ነው።
እኔማ አሉኝ ብያለሁ። አሉኝ። 6000 ተከታይ ያለኝ በቃ አሰብኩት። አንዳንድ ኪሎ ሙዝ እንኳን ቢመጣ
6000 እኮ ትናንትና ማታ ነው የገባው። በዚህ አጋጣሚ ለማንኛውም
ቆይ ቆይ፣ calculate እያደረኩ ነው። 6000 ኪሎ ቢመጣልኝ 6000 በ60 ብር ብሸጥ
ብሸጥ
አልጨርሰውም።
አስባችሁታል? ግን 6000 ቤተሰብ ማለት እኮ በጣም ሰፊ ነው።
ከዛ አሰብኩትና 360,000 ብር።
Oh my God፣ calculate አድርገን የመጣው።
አይ፣ አሁን ነው ሳላስበው calculate ያደረኩት።
እሺ፣ እንብላሽ። እሺ፣ በጣም ነው የራበኝ በእውነት።
ይዛችሁ ነው እሺ፣ ባለሀብት ልሆን ነው በአንድ ጊዜ።
ለማንኛውም
ለማንኛውም ቪዲዮን like አድርጉት። በጣም ተሽሎኛል። እንግዲህ አሜባ ናት እንደዚህ ያደረገችኝ። ምንም ማድረግ አይቻልም። የስራሽን ይስጥሽ።
ሕክምና ሄዶ ነበር ትናንትና። ያው በጣም ከባድ ነበር። ከቪዲዮ ውጭ ደግሞ ማለት ነው። እንደው ሐሙስ ቀን በጣም ከብዶት ነበር።
በጣም ቀላል ነበር።
ደህና ነበር። አዎ።
ሐሙስ እንደምንም ስራ ዋልኩኝና ደህና ሐሙስ ጠዋት ስነሳ ደህና ነበርኩኝ እና ተሸወድኩኝ። ስራ በጣም ችግር ላይ ነበርኩኝ።
እየበላን እናወራቸው።
ሐሙስ ሌሊቱ አልነጋ ብሎ ነበር። አርብ ሕክምና ለመሄድ አሁን እግዚአብሔር ይመስገን ደህና ነኝ። እሺ፣ ለተጨነቃችሁ ጥሩ ለተመኛችሁልኝ ሁሉ ከልብ አመሰግናለሁ። እሺ ውዶችዬ፣ ዛሬ ደግሞ ለሚ በእናንተ ስም ነው፣ በማን ስም ነው?
እግዚአብሔር ይማርህ። በሁሉም።
በሁሉም። በእናንተ ያልኩት እኮ በተመልካች ነው።
አዎ፣ እንግዲህ እየጠየቅኩላችሁ ነው።
አያችሁ፣ የእናንተን ቀዳዳ ለመድፈን ሙዝ እንኳን ይዛችሁ ባትመጡ በእነሱ ስም ብላ ቁርስ ይዛ መጥታለች።
ለማንኛውም ይሄ በጣም የሚወደው፣ በጣም በጣም የሚወደው ምግብ ነው። እንግዲህ
የራያ ልጅ ሆናችሁ ይህን የማታውቁ አትኖሩም። በጣም ነው የሚወደደው
ግን በጣም በጣም ያናደው part ማለት ነው። የሚገርማችሁ ይሄ በእርጎና በቅቤ ነው የሚበላው ይሄ ገንፎ ማለት ነው። ሰውየው እንግዲህ ከሰራሁት በኋላ ነው የነገረኝ። እርጎ እኮ አልበላም፣ ለምንድን ነው የምትሰሪው አለኝ።
አሜባ እርጎ፣ እንቁላል፣ ሎሚ ምናምን
ጣፋጭ ነገር ከልክሎኛል አለ።
ለአንድ ሳምንት
ከዛ እንግዲህ ደነገጥኩ። ብቻ ግን በዚህ ደግሞ በጣም ይጥማል፣ ሞክር።
ቪዲዮን ግን እስከ መጨረሻ እዩት እሺ ውዶች።
ሳልነግራችሁ።
እንዳትነግራቸው።
እሺ፣ እሺ በቃ ውድ ተመልካቾቻችን ይሄንን ቪዲዮ ማለት ነው ሁላችሁም ሁላችሁም ማለት ነው like አድርጋችሁ፣ share አድርጋችሁ፣ comment በደንብ እየሰጣችሁ በጣም ማርያምን በጣም ነው የምፈልገው፣ በጣም እፈልገዋለሁ።
በዛኛው ቪዲዮ ስለነገርኳቸው። አዲስ ነገር ስላለ ነው።
አዲስ ነገር አለ። ቤተሰቦቻችን surprise አለን በቅርቡ። ይሄንን ቪዲዮ በጣም ብዙ ሰው ጋር viral እንዲወጣ ማለት ነው like፣ share፣ subscribe እያደረጋችሁ በእናታችሁ በቃ የሰው ደስታ በጣም የምትወዱ ከሆነ
ደግሞ ግን አንድ ነገር መናገር የምፈልገው 70% እሺ፣ እሺ።
እየበላን ሰብላ እንብላ። አሜን አሜን።
ይቅርታ ግን
ውድ ተመልካቾቻችን እንብላ ማለት
ለአማራችሁ ለናፈቃችሁ ካላችሁ ግን ይቅርታ። ይህ በተለይ የራያ አካባቢ
ካልሆነ ችግር የለውም።
የራያ አካባቢ ወለምቢታ እንጃ ማያውቅ ይኖራል ብዬ አላስብም።
አይታወቅም። እኛ ቤት ግን ትልቅ ትውስታ አለኝ። ፋሲካ ሲሆን ማለት ነው ዶሮ አይታረድም ጠዋት ላይ።
ይሄ ማታ ተሰርቶ ያድራል። ማዘር በጣም ነው የምትችለው፣ ባለሙያ ናት የኔ እናት።
ደግሞ የሚገርመው part ምን እንደሆነ ታውቃላችሁ? በቃ ምንም ምግብ አይከለክልም። ይሄን በልታችሁ ለራሱ በቃ ምንም ጨጓራን እንትን አይል ምን አይል።
አይነካ ምንም ነገር።
አስገብታችሁ አስገብታችሁ ቆይቶ ግን ባዶ ሊሆን ይችላል። By the way ግን ብቻ የምግብ እንትን በጣም አሪፍ ነው። አመሰግናለሁ። ለማንኛውም ትንሽ ምግብ አልበላ ብሎኛል። የበላሁት ነገር ይመራል። አልከሳሁባቸውም።
ትንሽ ከስታ ሆነ። አንተ ግን ደህና ነህ?
ኧረ ተሽሎኝ።
አሁን ደህና ነህ፣ እግዚአብሔር ይመስገን።
የመዳም ቅመሞች ጸሎታቸው ደህና ነው።
የሚገርማችሁ እስካሁን ዳቦ ነው የሚበላ ያለው፣ ዳቦ ብቻ፣ እሱም በጣም ትንሽ ማለት ነው። ምግብ ዘግቶታል በጣም። ይሄ appetite ይከፍታልና እውነቴን ነው።
አዎ።
በጣም የሚከፍተው አሪፍ ስለሆነ ለዛ ብዬ ነው።
ይኸውን ምን ታሟል እያሉ ነው የሚሆኑት። አጎራረስ ጉርሻዬን እየቆጠሩ ይኸውን ምን ታሟል ነው የሚሉት።
አይ ሳስበው ሳስበው እንግዲህ ሊሻልህ ብዬ እኮ ነው። አያዋጣም። ሁለት ልጅ ተይዞ ባልታሞ እዚህ ጋር ተኝቶ።
ከካሜራ ጀርባ እንደዚህ እንክብካቤ የለም። ዩቲዩብን ያመጣህ አምላክ ትላለህ። ልታነሺው ነው እንዴ?
ኧረ።
እንዴ እፖስተዋለሁ ካነሳሽው።
ይሄ እርጎ እኮ እስካሁን ጨርሰው ነበር። የሚገርመው part
ነበር። ምንም ማድረግ አይቻልም።
ግን እውነት ቤተሰቦቻችን አንዳንዴ
ግን አንድ ነገር እስኪ ስንቶቻችንን ግን ለአሁን ለምንበላው ነገር ከአንገት ከወረደ በኋላ፣ ከጉሮሮ ከወረደ በኋላ ምንም ጥቅም የለም። ግን በዶክተሮች ታግደን መድኃኒት ስላለን እንዳትጠጡ እንዳትበሉ የተባልነውን የበላን ስንቶቻችንን? እኔ አሁን ብዙ ጊዜ በልቼ አውቃለሁ። ዛሬ ዝም ብዬ በቃ የግድ
ምን ነው ዛሬ ታዲያ?
እንትን ነው ሊሻለኝ ይገባል። ስራ መስራት እንድችል ቢሮም እያስተጓጎልኩ ነው። እዚህም ስራ መስራት አልቻልኩም። ስለዚህ ለመስራት የግድ ራሴ መንከባከብ አለብኝ እንጂ በእውነት በተለይ በእርጎ በእንቁላል ምናምን አያስችለኝም። በቃ በወተት በስመ አብ።
በወተት በኩል።
እና የኛ ሀገር ሰው ደግሞ በምን ይቸገራል? በጠላ። በጠላ።
ጠላው ጠላ በጣም።
መድኃኒትና ጠላ ደግሞ አብረው ይሄዳሉ።
ተርሽ በጣም ነው የማመሰግነው። በጣም ተጨንቃችሁ ከልባችሁ ግን በጣም ይቅርታ ስላስጨነቅናችሁ። እሺ ደህና ነው። በጣም ይቅርታ ማርያም።
በስመ አብ፣ ስንት comment ነው የተጻፈው? አንዲቷ ደግሞ prank ባደረገው ወንድም ያለኝ prank መስሏት ለማታ prank ይሆናል ብላ አስባ ነበር።
ግን ታውቃለህ ሙላር፣ ማርያምን እኔ የታዘብኩት ማለት ነው እነሱ ስለኛ በጣም ነው የሚያስቡት። በጣም።
አዎ እግዚአብሔርን።
በጣም ማለት ነው እና ኡፍ።
የደስታም የሀዘንም በቃ የምር ተካፋይ ናቸው በእውነት።
እንትና ቤተሰብ ሆን በቃ በእውነት ማርያምን። እኔም እኮ አሁን ይናፍቁኛል በእውነት ማለት ነው። በቃ ጎበዝ ምናምን ሲሉ የሆነ ሲያበረታቱኝ ምናምን ልቤ ሙልት ተመስገን።
ሌሊት 6 ሰዓት ተነስቼ እናንተ comment ነው የምመልሰው። ምክንያቱም comment ኣችሁ በጣም ደስ የሚልና የሚያበረታታ ስለሆነ እግዚአብሔር ማታ 3 ሰዓት post አድርጌ ከተኛሁ በኋላ አጋጣሚ 6 ሰዓት ልነቃ እችላለሁ ወይ 7 ሰዓት።
በጣም።
በቃ ስንት comment መልሼ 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 እተኛለሁ። ታይ አልፈልግም።
ሙና
እንጂ እርጎ እኮ ነው። ሙድ እያልሽ ነው።
እያወራ ማለት ነው። ተበስቶ ትበላዋለህ ብዬ አንዴ ከጀመርክ ደግሞ እንድትበላ ነው።
ግደይ። ኧረ ምን አስበሽ ነው?
እኔ ባይዘው ይቅርታ አድርጉልኝ፣ በሕክምና የማምን ሰው አይደለሁም።
የራስሽ ጉዳይ።
ሕክምና በጣም ነው የምጠላው። በጣም። እስኪ ንገራቸው ትንሽ ስለኔ ትንሽ።
በዚህ እናቴ ጋር ትመሳሰያለሽ።
ኧረ እባክህ።
ኧረ በስመ አብ ሕክምና።
አልቀለድኩም።
ማርያምን።
እንዴ ለዛ ነው ያገባኝ።
ራሷን ሻሽ ጠምጥማ ነው ተኝታ የምትውል። አሰበሽ መርፌ እስማ።
አይደለ? እኔ እኮ ለምን እንደምጠላ ታውቃለህ ሙላር? እኔ የማስበው ማለት ነው እናቴ ትሙት በቃ ጸበል በቃ የሆነ ነገር ጸበል ካረኩበት እድናለሁ ብዬ ነው የማስበው። እና ሁሌም ደግሞ ትልቅ እምነት አለኝ እድናለሁ። ሕክምና አልወድም በጭራሽ። አንድ ቀን ምን አጋጠመን መሰላችሁ? ሁለታችን እኩል ታመን ማለት ነው ውድ ተመልካቾቻችን። እዛ ሕክምና ሄድን። እሱ በቃ መሄድ ነበረበት ስራ ስለሆነ እኔ እተኛለሁ ችግር የለውም። ይዤ ሄድኩኝና በእምነት እንጥዬ ከጎረቤት ከዛ እየበላ እየበላ እሺ ርቦ የለ ከዛ በኋላ እሱ እንትን ውስጥ ገባ ወደ ምርመራ class ማለት ነው። እኔ ውጭ ላይ ቁጭ ብያለሁ። ቁጭ ባልኩበት እንግዲህ ወንበሩ ላይ ተኝቻለሁ። ዶክተር መጣና አየኝ። ከዛ ላይ አይቶኝ ገባና ለሙሉጌታ በኋላ ሲነግረኝ ነው ምርመራ ያስፈልጋታል ምናምን ብለኋላ። ከዛ ቆይቼ በጣም ቆየሁና ተኝቼ ግብት እላለሁ። ግሉኮስ ተተክሎለታል እሱ። What ደነገጥኩ በጣም ምናምን። እኔ ግን እሱ ግሉኮስ ተተክሎለት ስንት መርፌ ምናምን፣ እኔ ግን ተሻለኝ በምንም ነገር።
አይ ልዩነት እኮ እንትን ነው ገብቶሻል። አሁን እኔ አሁን ዛሬ ያው 3 ቀን ተኛው። እንዲያውም ታክሜ ማለት ባልታከም ደግሞ በሚብስ ከሆነ ሳምንት ልተኛ ነው። ተቀጥሬ የምሰራ ሰው ነኝ። ስለዚህ ቢሮ ያለ ሰው በእኔ ይሰላቻል። በቃ።
እየቀለድክ።
ማርያም።
ማርያም መብላት አለብህ። ይኸው ስጎ አለ።
ኧረ ማርያም በቃኝ።
ምን አስበህ ነው?
ኧረ ይኸው በዚህ ያለው እኮ ጨርስ።
ሌሊት እኮ እንቅልፌን ትቼ እኮ ነው የሰራሁት። ሙላ ኧረ በማርያም።
አመሰግናለሁ።
ተውና ብላም።
የማርያም በላው ደግሞ ካስቀመጥሽው ኋላ የሚበላ ነገር ነው፣ አይበላሽም።
ትበላዋለህ።
አዎ።
ማርያም።
በእውነት።
ምን ነው?
ምን ነው?
እስኪ ማርያም በል።
ለምን?
ትበላለህ?
አይ ዞሮ ዞሮ ኋላ ደግሞ ከፈለግኩኝ እበላለሁ። አሁን ግን በቃኝ። ዞሮ ዞሮ በህልም እንደምታስከፊ።
እሺ በቃ ተውኩት።
እና ወደ ተመልካቾቻችን እስከ መጨረሻ ስላያችሁን በጣም እናመሰግናለን።
እንወዳችኋለን።
አዎ እንግዲህ በልጥ ደግሞ አሁን ተሽሎኝ ነቃ ብዬ እመጣለሁ።
እንብላ ግን ብያለሁ ቅድም አንስቼ።
እንግዲህ ማንቀላፋት ማለቃቀስ የለም።
ለማንኛውም እኔ
By the way ስለምታበረታቱን በጣም እናመሰግናለን።
በጣም።
ታምሜ ለራሱ ማርፈድ አልፈለግኩም፣ መቅረት አልፈለግኩም።
ለተጨነቃችሁ በጣም ይቅርታ።
እንዴት ብዬ ቪዲዮ ስሰራ እንደነበር፣ editing እንዴት እንደማድረግ ፈጣሪ ይወቅ። ብቻ አመሰግናለሁ። በዚህ እንወዳችኋለን።
እንወዳችኋለን።
ቻው።